ከቅን ልቦች ምን ወስጃለሁ መሰላችሁ? የምትወዷቸውን ሰዎች ፍቅራችሁን ሳገልጹላቸው፣ መልካም የዋሉላችሁን ሰዎች ደግሞ ሳታመሰግኗቸው፣ ያስቀየማችኋቸውን ሰዎች ይቅርታ ሳትጠይቋቸው ይቺ ቀን አትለፍ ይላሉ። ሰውን ያላመሰገነ አላህን አያመሰግንም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዩሱፍ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው፣ ሁሉ መልካም። እናንተስ ጋር እንዴት ነው? ስራ፣ ቆይታ፣ ብርድ እንዴት ይዟችኋል? በተለይ ሌላው አካባቢ አላቅም፣ ሪያድ አካባቢ የምትኖሩ ብርድ እንዴት ይዟችኋል? በጣም እየተባረደ ነው። ወይኔ ሙቀቱም ብርዱም ተፈራረቀብን። እውነት አላህ ያግዘን፣ አላህ ይሁነን። አልሐምዱሊላህ እንዴት ናችሁ? በተረፈ ለምትሰጡኝ ፍቅር፣ አስተያየት፣ ተስፋ በጣም አመሰግናለሁ። ወላሂ ባለፈው እንደውም ካካፈልኳችሁ የህይወት ታሪክ ይሄ የኔ ታሪክ ነው፣ ይሄ የአክስቴ ልጅ ታሪክ ነው እያላችሁ ብዙ አስተያየቶችን ሰጥታችሁኛል። በጣም አመሰግናለሁ ወላሂ በጣም ማለት ነው። እና ዛሬ ይዤላችሁ የመጣሁት ምክር አይደለም፣ ምክር አይደለም። እንደምታዩት thumbnail ኡ ላይ ወይም profile ኡ ላይ እንዳያችሁት ዛሬ የሆኑ የሆኑ ሰዎች ጋር በህይወታችን ስንኖር፣ አንድ ሰው በህይወት ሲኖር መልካም የሚውልለት ሰው አለ፣ ወዳጅም ጠላትም አለውና መልካም የሚውሉልን ሰዎች አሉ በዙሪያችን። እና በህይወቴ መልካም ከዋሉልኝ ትንሽ ያኔ በቃ እነሱ እንደ ውለታ ላይ ያስቡት ይችላሉ፣ ግን እኔ ጋር የቀረ ልቤ ውስጥ የቀረ ማንነት ስላላቸው እነዛን ሰዎች ላመሰግን ነው። በተለይ በኑሮዬ ሳይሆን በዚህ በ social media ካገኘኋቸው ሰዎች ማለት ነው። ያው የ social media ባለቤት እንደመሆኔ መጠን life ኣችን፣ ውለታችን፣ ሁሉ ነገራችን እዚህ ላይ ነው እና በጣም ላመሰግናቸው የምፈልገው ሰዎች አሉ። ለእነሱ አድርሱልኝ። ለእነዚህ ለምጠቅስላችሁ ሰዎች ዋትሳፕ ምናምን ካላቸው፣ እኔ በእርግጥ ዩቱብ ላይ ብቻ ነው እና ቁጥራቸው ምናምን የለኝም እውነት ለመናገር። እናንተ share አድርጉልኝ፣ ቁጥራቸው ካላችሁ share አድርጉላቸው እና መልእክቴ እንዲደርስላቸው እፈልጋለሁኝ። በእርግጥ አሁን አልነበረም ላመሰግናቸው ትልቅ ደረጃ፣ እኔ ያሰብኩበት ደረጃ ደርሼ፣ ትልቅ ደረጃ ደርሼ ነበረ ላመሰግናቸው የፈለግኩት። ግን እስከዛ ደግሞ አይታወቅም፣ ሞት አለ። ያኔ እኔ ጋር ጥሩ ቦታ እንዳላቸው ሳልነግራቸው ብሞት እንኳ፣ እኔ የምፈልገው ኢትዮጵያ ገብቼ በሚዲያ የተሻለ የሚዲያ ባለቤት ሆኜ ምናምን ነበረ። ግን ለምን ነገ ዛሬ እላለሁኝ። ከቅን ልቦች ምን ወስጃለሁ መሰላችሁ? የምትወዷቸውን ሰዎች ፍቅራችሁን ሳገልጹላቸው፣ መልካም የዋሉላችሁን ሰዎች ደግሞ ሳታመሰግኗቸው፣ ያስቀየማችኋቸውን ሰዎች ይቅርታ ሳትጠይቋቸው ይቺ ቀን አትለፍ ይላሉና ድንገት ነው የመጣልኝ ሀሳቡ። ለምን አላመሰግናቸውም? ለምን ቀጠሮ ይዛለሁኝ ብዬ ነውና እንደምታውቁት ዩቱብ ላይ በጣም ቆይቻለሁኝ። የምታውቁኝ ሰዎች ታውቃላችሁ። ያው ብዙ ታዋቂ አልሆንኩም ወይም አልፈመስኩም እንጂ በረኢሳ ዩቱብ ብዙ ለፍቻለሁ። ብዙ ዋጋ ከኮረና ጀምሬ ነው እኔ ዩቱብን የጀመርኩት። ያው ግን ስላልተመቻቸልኝ እንደዚህ ቋሚ አድርጌ እየሰራሁ ስላልሆነ ነው እንጂ ከኮረና ጀምሬ እኔ ዩቱብ እየሰራሁ ነው። ሚዲያ ላይ ወጥቻለሁኝ። አልሐምዱሊላህ አሁን ጥሩ እይታ ላይ ነው ያለሁት። ያኔ ረኢሳ ዩቱብም አድጓል፣ የሱፍ ቤተሰብም እያሳደጋችሁልኝ ነው። ኢንሻአላህ ደግሞ እኔ ትልቅ ደረጃ እንደምደርስ ካልሞትኩኝ፣ ሞት የሚባል ነገር ካልቀደመኝ ትልቅ የሚዲያ ባለቤት እንደመሆን፣ ስኬታማ እንደመሆን፣ ሁሉ ነገር ያኔ አላህ እንደሚያሳካልኝ ሙሉ ተስፋ አለኝ። ያኔ ትልቅ ደረጃ ደርሳለሁ የሚል ውስጤ ይነግረኛል። ለምን እንደሆነ አላውቅም። እና ላመሰግናቸው ነው የመጣሁት ማለት ነው። እነዚህን ሰዎች መጀመሪያ ዩቱብ ሀብዬ በየሱፍ ቤተሰብ ነበር የጀመርኩት እና እይታ አላገኘሁም። 90 ሰው፣ 90 ሰው፣ 100 ሰው ነበር የሚያይልኝ። ከዛ ስለው ስለው አያድግም። የኬሚሴ የኛ አካባቢ ዩቱበሮችን ሁሉንም ጠይቄያቸዋለሁ። አንድ ሰው እንኳ share ያደረገልኝ የለም ከምነግራችሁ ውጪ።
ኢንሻአላህ እሺ እናደርግላችኋለን፣ ቪዲዮ ላኪ ይሉኛል። ቪዲዮሽን እኛ ላይ እንጭነውና ከዛ በኋላ link ሽን ከስር እናስቀምጣለን ይሉኛል። ቪዲዮ ሰርቼ ልኬ ራሱ አያደርጉልኝም ነበር እና ከዛ ያኔ በቃ ለውጥ አጣሁበት። ከዛ ነው ርኢሳ ቲዩብን monetize የሆነ YouTube channel ነው ገዛሁኝ። ከሰዎች ከልጆች ላይ ገዝቼ ነው እንደገና በረኢሳ እየሰራሁ እየሰራሁ ጀሚላ ወደ ኢትዮጵያ ስትገባ ለእሷ ሰጠኋት YouTube channel ኡን ማለት ነው። እሷ እንድትሰራበት ሀገር ልገባ ነው ስትል ለእሷ ሰጠኋት እንጂ መጀመሪያ የጀመርነው በየሱፍ ቤተሰብ ነው። እና ርኢሳ ቲዩብንም ይዤ ያው ቪዲዮ ለቃለሁኝ እንዳልኳችሁ 200 ሰው ካየልኝ በቃ በጣም ብዙ እይታ አለኝ። 20 ሰው comment ምናምን፣ ግማሹ ለዛውም ቤተሰብ ነው፣ ግማሹ ቤተሰብ ነው፣ ጓደኛ ነው፣ የሚያውቁን ሰዎች ምናምን ናቸው። እና ያኔ እይታ የለኝም ነበረ። ከዛ በዛ ሰዓት ነው እነዚህ ሰዎችን ያገኘኋቸው። በቃ ፍላጎቴን አይተው share አድርጉልኝ ስላቸው share ያደረጉልኝ እና በቃ በውስጤ ሁሌ አስታውሳቸዋለሁኝ። ያኔም በነገራችን ላይ YouTuber ለመሆን የምትፈልጉ፣ YouTube መስራት ለምትፈልጉ ሰዎች መጨረሻ ላይ ከራሴ ተሞክሮ ካለፍኩበት ሮ እነግራቸዋለሁ። መጀመሪያ እነዚህን ሰዎች ላመስግንና ማለት ነው። መጀመሪያ ሁሉም እምቢ ሲሉኝ ሁሉንም ስጠይቃቸው YouTube በነገራችን ላይ ለማኝ ያደርጋል ታውቃላችሁ፣ ሰው ፊት ያቆማል። እውነት ሁሉንም እኔ ከሰው ምንም ነገር አልጠብቅም። በተፈጥሮዬ ምንም ነገር ራሴ ማድረግ ነው እንጂ የምፈልገው ሰው ፊት መቆም አልፈልግም። እና ሰው ፊት አቆመኝ። ከዛ ከሁሉም ማነው የመለሰልኝ? የመጀመሪያ አይዞሽ በርቺ ጀግና ያለኝ አሹ ሀበሻ ኬሚሴ ካሜራማን ነው። እሱ ነው share አድርጎ አይዞሽ ተምራ በርቺ ጎበዝ ያለኝና ሁሌ በቃ በልቤ እስከምሞት ድረስ አረሳውም። ሁለተኛ ደግሞ ማሚና ዜድ፣ ማሚና ዜድ ታውቋቸዋላችሁ። ኢትዮጵያ ገብታለች እሷን በተለይ በጣም ነው የወደድኳት። ቁጥር ተለዋውጠን ራሱ እያወራን ነበር። አሁን ኢትዮጵያ ከገባች ቁጥሯን ቀይራ ጠፋችብኝ እንጂ እሷ። ከዛ ሁለተኛ መክያና አወል፣ መክያን share አድርጊልኝ ስላት ወደዛው ነው share ያደረገችልኝ። ሁለት። ሶስተኛ አሊ እና ሰአዲ YouTube፣ አሊ ነው ግን share ያደረገልኝ። እውነት ለመናገር ሰአዲ ቪዲዮ ላኪ ብላኝ ቪዲዮ ላኩላ፣ link ሽን ላኪ ያለችኝ እሺ እሺ እያለች share ሳታደርግልኝ፣ አሊ ግን የሀገራችን ልጅ ነው፣ ቤተሰብ ምናምን ይተዋወቃል። ያው ባንግባባም ግን እንተዋወቃለን። እና ለእሱ ግን በ Messenger አሊ link ኤን share አድርግልኝ ስለው በደቂቃ ውስጥ ነው share ያደረገልኝ። እና እነዚህ ሰዎች ፎቶቸውን ስማቸውን በጠራው በጠራው ሰዓት አስገባላችኋለሁ እና በጣም አመሰግናችኋለሁኝ። በጣም ያኔ በሰዓቱ እናንተ ስላደረጋችሁልኝ ተጠቃሚ ሆኛለሁ ምናምን ማለት አይደለም። ብቻ እናንተ አይታችሁኝ ተረድታችሁኝ ፍላጎቴን አይታችሁ share ስላደረጋችሁልኝ በጣም ነው የማመሰግናችሁ። በጣም ማለት ነው። ያኔ ሁሌ በቃ ከልቤ አትጠፉም። ስለ YouTube ሳነሳ እናንተ ሁሌ ያነሳለሁኝ። ሁሌ ለእህቶቼ ለቤተሰቦቼ ሁላ የሆነ ትልቅ ውለታ እኔ ጋር እንዳለ ነው የሚሰማኝና በጣም አመሰግናለሁኝ። በጣም በቃ አላህ ትልቅ ደረጃ እኔ እንደማስባት ሆና ተምር ትልቅ ደረጃ ከደረሰች እናንተን በትልቅ ፕሮግራም ነው ላመሰግናችሁም ፈልገውም አሰብኩበት ደርሼ ማለት ነው። ግን እስከዛው ለዚህ ቀጠሮ አያስፈልግም ብዬ ነው ላመሰግናችሁ የመጣሁት እና በጣም አመሰግናችኋለሁ። በጣም በህይወት ያረሳችሁ እና YouTube ለመስራት ያሰባችሁ ልጆች ደግሞ ተስፋ አትቁረጡ። ማንንም ሰው share አድርጉልኝ ብላችሁ ወይ ሰው share ስላረገላችሁ ትልቅ ደረጃ ትደርሳላችሁ ማለት አይደለም። እናንተ ብቻ ሰው ጋር ተፈላጊ የሆነ ነገር content ኣችሁ ምርጥ ከሆነ በራሱ ስትለቁት እይታን ታገኛላችሁ። እኔ አሁን እነዚህ ሰዎች share ስላረጉልኝ ምንም ለውጥ አላመጣም ቻናሌ ላይ፣ እኔ ስለሰራሁበት ነው እንጂ የወጣው። ግን እነሱ የኔን ፍላጎት ለማሟላት share ስላረጉልኝ ብቻ ልቤ ቀርተዋል። Share ያላደረጉልኝም ልክ እንደዛው ማለት ነው። እኔ እንትን እያልኳቸው አይደለም፣ አሁን እየወቀስኳቸው ምናምን አይደለም። ብዙ ሰው ሊመጣባቸው ይችላል እና ከዛም አንጻር ሊሆን ይችላል። ግን በሰዓቱ እንደዛ ሰው ፊት ስቆም ያኔ በቃ ለማኝ ያደርጋችኋል። Share አድርጉልኝ ምናምን ምናምን፣ ወረቢ የሚዲያ ሰው ወይም YouTuber የሆነ ሰው ያውቀዋልና በሰዓቱ እነሱ እንደዛ ስለመለሱልኝ ውስጥ ቀርተዋልና አሁን እናንተ አዲስ ለመጀመር የምታስቡ ሰዎች ትክክለኛ የሆነ ሰው የሚፈልገውን አይነት ነገር ስሩ፣ ልቀቁ እንጂ ማንም ሰው share ስላደረገላችሁ ታዋቂ ትሆናላችሁ ማለት አይደለም። የራሳችሁ ነው የሚያወጣችሁና ትክክለኛ የሆነ የራሳችሁን ማንነታችሁን ምክርም ይሁን prank ም ይሁን የራሳችሁ የምትፈልጉበት ነገር ነው እንጂ ሰውን አትለምኑ። ማንም ሰው share እንዲያደርግላችሁ አትጠብቁ። እኔ አሁን ከዛ ያኔ ከዛ እንትን ያለ ማለት ነው፣ ከዛ ውስጥ እንትን ያለኝ ምንድን ነው፣ ማንም ሰው share አድርግልኝ ቢለኝ share አደርጋለሁ ብዬ ነው ለራሴ ቃል የገባሁት። እኔ መጓጓቴ ስለማውቀው ያን ጊዜ ስለጓጓሁኝ ሰው ልክ share አድርግልኝ ብሎ ወደ እኔ ሲመጣ ልክ የዛ የኔን አስታውሳለሁና በርዕሰ ዩቱብ አሁን ጀሚላ አይደለችም share የምታደርግላችሁ፣ በዚህ አጋጣሚ እኔ ነኝ። እንደውም ሳይሉኝ ራሱ አዲስ ጀማሪ ሳይ share አደርግላቸዋለሁኝ እኔ ያለፍኩበትን መንገድ ስለማውቀውና አዲስ ጀማሪ የሆናችሁ ከማንም አትጠብቁ። በቃ ለራሳችሁ ጥርት ያለ ነገር ልቀቁ። ራሱ በራሱ ጊዜ ይሄድላችኋልና ማንንም አትለምኑ ልላችሁ ፈልጋለሁኝ። ከዛ ወደ ደግሞ እኔም share እንዳረግላችሁ የምትፈልጉ ካላችሁ ቃል ገብቻለሁኝ። እኔ share አደርግላችኋለሁ፣ አበረታታችኋለሁ በምችለው እንግዲህ በአቅሜ። አላህም ደግሞ ትልቅ ደረጃ ካደረሰኝ ኢንሻአላህ አያልቅበትምና ያን ጊዜም አደርጋለሁኝ። አዲስ ጀማሪዎች ከኔ በታች ለሆኑ ቃል ገብቻለሁ ለራሴ። በቃ እኔ የራሴ ያለፍኩበት ነገር ነው ትዝ የሚለኝ፣ በቃ ያኔ ሰው ምለምነው ምናምን እና በዛ ምክንያትም ቃል የገባሁትን እየፈጸምኩ ነው እላችኋለሁኝ። እና እንደዚህ እናንተም ደግሞ ያኔ የሰው ልጅ ትንሽ የሚሆን ትልቅ የሚሆን ብቻ ለእናንተ መልካም የዋላችሁን ሰው አመስግኑ። ማመስገን ይልመድብን። ያ ሰው ይበረታታል፣ በጎነቱን እንዲጨምር ያደርገዋል፣ እንዲበረታታ ይሆናል። ባመሰገን ቁጥር ሰው መልካምነቱን እየጨመረ እያዳበረ እያዳበረ ይመጣልና መልካም የዋለላችሁን ሰው፣ መልካም ቃላት የተናገራችሁን አይደለም፣ የሰጣችሁን ያደረገላችሁን አይደለም፣ መልካም ቃላት ለሰጣችሁ ሰው ማመስገን እንልመድ የሚለው መልእክቴን በዚሁ እንውሰድ። በቃ ምንም ያደርግልን ማመስገን፣ እናመሰግናለን፣ ሹክረን ማለት ይልመድብን። በማንኛውም ህይወት አጋጣሚ በስራ ቦታ ሊሆን ይችላል። ለምን ውሃ ሰው ቀድቶ ውሃ ቢያቃብላችሁ አመሰግናለሁ ማለት ይልመድብንና ይህንንም ምክሬን እንድትወስዱ ያኔ እንድትማሩበት እፈልጋለሁኝ። ማመስገን ልምድ የሆናችሁ ሰዎችም አዳብሮ። እኔ አመሰግናለሁ። ሰው ልጅ ትንሽ ነገር እንኳን ሲያደርግልኝ በጣም ነው የምደሰተው። ትንሽ ነገር በጣም ነው የሚያስከፋኝ። ትንሽ ነገር በጣም ነው የሚያስደስተኝ። ካስደሰተኝ ደግሞ በቃ ሁሌ እድሜ ልኬን ሳመሰግነው ነው ያን ሰው የምኖረውና በቃ ማመስገን ይልመድብን። መመሰጋገን፣ የምንወደውን ሰው ፍቅራችንን መግለጽ፣ መልካም ላደረገልን ሰው ደግሞ ማመስገን። የሆነ ጊዜ እንደውም አሁን አሁን ምንድን ነው እየመጣ ያለው? የሰው ልጅ ታደርጉለታላችሁ፣ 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 ተወት ስታደርጉት ጭራሽ ያለውን ነገር ይረሳል። ማመስገኑ ቀርቶ እስከነ ጭራሹም ጠላትና ባላንጣ ይሆናልና በቃ ማመስገን ትንሽ ላደረገ ሰውን ያላመሰገነ አላህን አያመሰግንም እውነት ለመናገር። እና ማመስገን የህይወታችን አንዱን ነገር እናድርገው። ፈጣሪያችንንም ከፈጣሪ በታች ደግሞ ሰዎችንን ማመስገን ይልመድብን እላለሁ። ዛሬ የመጣሁት በዚህ ነው እና በቃ ሁሌ ነው ሀሳቤ ውስጥ ያሉትና መልእክቴ እንደደረሳቸው ተስፋ አደርጋለሁኝ። ለምትሰጡኝ ፍቅር፣ አስተያየት በጣም አመሰግናለሁ። አበረታቱኝ፣ አሳድጉኝ። ጥሩ ጥሩ ነገር ኢንሻአላህ ይዤ እመጣለሁኝና ለዛሬው ይሄንን ይመስላል። በቀጣይ በጥሩ ነገር እስከምመጣ ድረስ bye bye። ወዳችኋለሁ፣ ወዳችኋለሁ።